በአዲስ አበባ ከተማ የሚገኙ ትምህርት ቤቶችን ጽዳት በመጠበቅ ለመማር ማስተማር ሂደቱ ምቹ እንዲሆኑ ብሎም ለከተማዋ ነዋሪ አርአያ እንዲሆኑ ያለመ የጽዳት ንቅናቄ ተጀምሯል። 2000 ትምህርት ቤቶችን ያካተተው የጽዳት ንቅናቄው ለ3 ወራትም የሚቆይ ይሆናል። በየሳምንቱ አርብ አርብ የሚካሄደው ይኸው የጽዳት ዘመቻ ንቅናቄ በዛሬው ዕለት በኮከበ ጽባህ ሁለተኛና አንደኛ ደረጃ ትምህርት ቤት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ በተገኙበት ተጀምሯል። የከተማዋን ውበት ለማሳደግ በሚሰራው ስራ ለውጦች ቢታዩም ባህልና ልምድ ሆኖ መቀጠል አልቻለም ያሉት አቶ ጥራቱ ይህን ልምድ ለማሳደግ ትምህርት ቤቶች ላይ መስራት አስፈላጊ ነው ብለዋል።
ከተማችን ምንም ያክል ጽዳት እንዲኖራት የተሰራ ቢሆንም ባህል ሆኖ ያልተያዘ በመሆኑና የሚያጸዱ አካላትም ከተማውን ካጸዱ በኋላ ከተወሰኑ ሰዓታት በኋላ የሚቆሽሽ በመሆኑ ይሄንን ባህል የማድረግ፣ የማስገንዘብ፣ ህብረተሰቡን የማንቃት ስራ መስራት አለብን በሚል ለዚህ ደግሞ ዋናው ማዕከል መሆን ያለበት የትምህርት ቤቶች መሆናቸውን በማመን በቀጣይ 3 ወራት የሚካሄድ የተማሪዎች የጽዳት ንቅናቄ እያስጀመርን እንገኛለን ማለት ነው።
የታለመው እቅድ እንዲሳካና ትምህርት ቤቶች ለከተማዋ አርአያ እንዲሆኑ የትምህርት ማህበረሰቡ ተሳትፎ ቀጣይነት ሊኖረው እንደሚገባም ነው ዋና ስራ አስኪያጁ የጠየቁት።
መምህራንም በዚህ አጋጣሚ ተማሪዎቻችሁ ሀገራቸውን የሚወዱ፣ ለአካባቢያቸው ለከተማቸው ልዩ ክብር የሚሰጡ፣ ለተፈጥሮ ልዩ ክብር የሚሰጡ፣ አትክልቶችን በመትከልና በመንከባከብ እንደዚሁም አረንጓዴ አሻራን በማሳረፍ ያደረጋችሁትን አስተዋጽኦ በዚህኛውም በመድገም ከተማችን ጽዱ ውብ እንድትሆን የበኩላችሁን አስተዋጽኦ መምህራንም በተማሪዎች ላይ በማስረጽ እንድትወጡ።
የኮከበ ጽባህ ሁለተኛ ደረጃና መሰናዶ እንዲሁም የመጀመሪያ ደረጃ ትምህርት ቤት ተማሪዎችና መምህራን ግቢያቸውን በማሳመር ለመማር ማስተማር ሂደቱ ምቹ የማድረግ ተግባሩን ቀድመን ጀምረናል ያሉት መምህራንና ተማሪዎች በዘመቻ በትምህርት ቤቶች መጀመሩ ደግሞ የበለጠ ውጤታማ ለመሆን ያግዛል ብለዋል።
ቀደም ሲልም ስንሰራበት የነበረ ነው በትምህርት ቤታችን ቅጥር ግቢ ውስጥ። ነገር ግን አሁን በህብረት እንደዚህ ተባብሮ ወይም ደግሞ ፕሮግራም ተይዞ በአንድ ጊዜ ጽዳትን ለመጠበቅ የሚደረገው ጥረት ዛሬ እንዳያችሁ ትልቅ ውጤት የሚያመጣ ነው ብዬ ነው የማስበው ነው።
የዘውትር ተግባራችን ሁሌ ግቢያችን እንድናጸዳ በሚዲያ ይነገረናል። እኛም በሚዲያ የሚነገረን ተግባራዊ በማድረግ እንገኛለን። ሁሌም አርብ አርብ ጽዳት እናከናውናለን። ዛሬም ደግሞ የ high school ም ተማሪዎች የ elementary ም ተማሪዎች ተደባልቀን አንድ ላይ በማጽዳት እንገኛለን። ይሄ ተግባርም ደግሞ ሁሌ ይቀጥላል።
ምድረ ግቢው ጽዳትን በተመለከተ በሄድክበት በየ10 ሜትሩ ቅርጫቶች አሉ። ሶፍት መሬት አይጣልም፣ ማስክ አይጣልም። ጽዱ ተማሪ በግቢ ይፈለጋል። ጽዱ ግቢ ይፈለጋል። ጽዱ class ይፈለጋል። ወደዚህ ትምህርት ቤት የሚመጣ ልጁን የሚያመጣ ወላጅ ሁሉ ጽዱ ሆኖ አካባቢውን የሚያጸዳ፣ አካባቢውን ጽዳት የሚጠብቅ መሆን አለበት የሚል ግንዛቤ ዘወትር ተግባራችን ነው። ሁሌ በሚዲያ ላይ የምናስተላልፋቸው መልእክቶች ናቸው። ለዚህ ነው ጽዱ እንዲሆን የተደረገበት ዋነኛው ምክንያት ማለት ነው።
የጽዳት ንቅናቄው ከዘመቻ ያለፈ ባህል ሆኖ በህብረተሰቡ እንዲዳብርም ኃላፊነታቸውን እንደሚወጡ መምህራን ተናግረዋል።
ሁላችንም የበኩላችንን ኃላፊነት እየተወጣን ዘላቂነት ባለው መልኩ ለቀጣይ ትውልድ የምናወርሳቸው ንጹህ የጸዳ ትምህርት ቤት ከማውረስ አኳያ ይሄንን ቆርጠን የገባንበት ጉዳይ ስለሆነ ዘላቂነቱ መቅረትም የለበትም፣ ዘላቂ መሆን አለበት የሚል እምነት አለን።
እኛ ያው እንደ መምህር ከኛ የሚጠበቅ ነገር አለ። ትምህርት ቤቱም እንደ ትምህርት ቤት አስተዳደር፣ ተማሪዎችም እንደ ተማሪ እኛ ጋር ትምህርት ቤት ነው። ይሄ መነሻ ነው፣ የእውቀት መነሻ ነው። ስለዚህ ተማሪዎቻችን በዚህ አይነት ሁኔታ ተደራጅተው ስራቸውን በየቦታው ከትምህርት ቤት ውጭም እዚህም ባለው ሁኔታ በደንብ መጠበቅ እንዳለብን ይሰማናል፣ እናደርጋለን። ይሄን
በትምህርት ቤቶቹ ቅጥር ግቢ ከጽዳት ባለፈም የተተከሉ የጓሮ አትክልቶችና ችግኞችን ውሃ በማጠጣት እንክብካቤ ተደርጓል።